ሊከናወን ቀናቶች በቀሩት ስድስተኛው ሀገር አቀፍ ምርጫ በከፋ ዞን ጊምቦ ገዋታ የምርጫ ክልል በፌዴራልና በክልል ምክር ቤቶች የብልጽግና ፓርቲ እጩ ተወዳዳሪዎችን የማስተዋወቅ ስነስርዓትና የምረጡኝ ቅስቀሳ በወረዳው ተከናውነዋል። የስነስርዓቱ ተሳታፊዎች የነበሩት ነዋሪዎች የምርጫው ሂደት በሰላም እንዲጠናቀቅ የድርሻችንን እንወጣለን ብለዋል።
እንደ ሃይማኖት መሪነትም እኔ የምሰብከው ሰላምን ነው፣ ልማትን ነው። ደግሞ የለውጥ አመራራችንም ደግሞ የምናገረውም ለውጡም ለልማት ነው፣ ለሰላም ነው።
ስለ ሰላሙ ስራ መጣር ግድ ነው። ሁላችንም ሰላም ከሌለ ሁሉም የለምና ሰላማዊ እንዲሆን ይጥራለሁ፣ ይታገላለሁ። የአካባቢ ወጣቶችም ቢሆን ከሚፈጥሩ ነገር የለም። ሰላምን ከመምረጥ ውጪ ሌላ የሚያስቡት ነገርም የለም። እኔም የበኩሌን እወጣለሁ። ሰላማዊና ፍትሃዊ ምርጫ እንዲሆን እጥራለሁ።
እንደ ባለሀብትነቴ ከስሬ ያሉ ሰራተኞችም ሆኑ ቤተሰቦችንም የአካባቢ ነዋሪዎችንም ቢሆን በሰላም ወጥተው በሰላም ምርጫው እንዲጠናቀቅ የበኩላቸውን ድርሻ እንዲወጡ ነው የሚመክራቸው።
የገዋታ ወረዳ ዋና አስተዳዳሪ አቶ አጥናፉ አለሙ የፓርቲው የቤት ስራዎች ያሏቸውን ጉዳዮች በተመለከተ በተለይም የሕዝቡን የመሰረተ ልማት ጥያቄዎች ፓርቲው በሂደት የሚመልስበት ሁኔታ ላይ ማብራሪያ ሰጥቷል።
ከ2009 ዓ.ም ጀምሮ በደካማ ኮንትራክተር ተይዞ የቆየውና እርምጃ ከተወሰደበት በኋላ በጨረታ ሂደት ላይ ያለ የዲሪ ማሻ አስፋልት መንገድ ትልቁ የእጩዎቻችንና የእንግዶቻችን ክትትልና ድጋፍ የሚፈልግ መሆኑ፣ የሆስፒታላችን ግንባታ በመጠናቀቅ ላይ ያለ ሲሆን ከአሁኑኑ አስፈላጊ ቁሳቁስና አገልግሎት ሊያስጀምር የሚያስችል የግብዓቶች ጥያቄ ለሚመለከታቸው ክፍሎች ጥያቄ ማቅረብ እና ክትትል እንዲደረግ እንጠይቃለን።
በፓርቲው በእጩነት ከቀረቡት መካከል በደቡብ ክልል በምክትል ርዕሰ መስተዳድር ማዕረግ የመንገድና ትራንስፖርት ቢሮ ኃላፊ አቶ ማስረሻ በላቸው በመንገድ መሰረተ ልማቶች ላይ ፓርቲያቸው አበክሮ ይሰራል ብለዋል።
Lot 2 ወደ ማሻ የሚሄድ አለ። ሁለቱም parallel ነው ጨረታ ላይ ወጣው። Lot 1ም lot 2ም በተመሳሳይ ሰዓት ጨረታ ላይ ነው የወጣው ማለት ነው። ሌላው የሆስፒታል ጥያቄ ነው። እዚህ ዞን እያለን ጀምሮ ተጀመረ ነው። አሁን ባለው ሁኔታ ቅድም ዋና አስተዳዳሪ በሚያነሳው ልኩ በተሻለ ደረጃ እንቅስቃሴ እየተካሄደ ነው። ክልሉ ጤና ቢሮ ጋር በመነጋገር በርካታ ነገሮችን እንዲፈጸም እንዲገባደድ እያደረግን ያለነው ሁኔታ አለ። ስለዚህ ይህ ሆስፒታል በቅርብ ጊዜ ይጠናቀቃል።
የደቡብ ክልል ምክር ቤት ዋና አፈ ጉባኤ ወይዘሮ ሄለን ደበበ በበኩላቸው ሕዝቡ ካለፈው ይልቅ ለወደፊት ብልጽግና እንዲተጋ ጥሪ አቅርበዋል።
ያለፈውን መውቀስ ብቻ ሳይሆን ካለንበትም ተነስተን የደበዘዘ ታሪካችንን ደማቅ አድርገን ከኢትዮጵያ ብሔር ብሔረሰቦች ጋር በጋራ ሆነን የኢትዮጵያን ብልጽግና የኢትዮጵያን መጻኢ ዕድል አብረን በጋራ በደማቅ ታሪክ እንጽፋለን።
ፓርቲውን በመወከል ለሕዝብ ተወካዮች ምክር ቤት የታጩት የኢትዮጵያ ኦሎምፒክ ኮሚቴ ፕሬዚዳንት ዶክተር አሸብር ወልደ ጊዮርጊስ የለውጥ ፈላጊውን ሕዝብ ጥያቄዎች ለመመለስ ፓርቲው እንደሚሰራ ተናግረዋል።
ከጅምሩ ከአባቶቻችን ተያይዞ የመጣና ተቻችሎ መኖርን የምናውቅ ህዝቦች ስለሆን ማንም መጥቶ ቢወዳደር ደስታውን አንችለውም። ግን ውሸትን በመቀላቀል አይደለም። ያልሰራውን ስራ ሰራው በማለት አይደለም። የሰራውን ብቻ ያለው የሰራው ይቅር፣ ለወደፊቱ እንኳን እስኪ የገዋታን ህዝብ የሚያሳምን ፕሮግራም ያምጣ። በዚያ ደረጃ ነው ብልጽግና መፈተን ያለበት።
የዞኑ ወጣቶች የለውጥ ፍላጎት የማይዘነጋ በመሆኑ መራጩ ሕዝብ በበቂ ግንዛቤ ላይ የተመሰረተ ድምፅ እንዲሰጥም አሳስበዋል።
በምትመርጡበት ሰዓት የልጆቻችሁን future እያያችሁ የኔ ልጅ ነገ ዩኒቨርሲቲ ያገኛል ወይ? የኔ ልጅ ነገ ትምህርት ቤት ያገኛል ወይ? የኔ ልጅ ነገ ሰላም ያገኛል ወይ? ልማት ያገኛል ወይ? እምነቱ ባህሉ ተከብሮ ይኖራል ወይ? ባለቤቴ በሰላም ወጥታ ትሄዳለች ወይ? ትመለሳለች ወይ? ሕክምና ታገኛለች ወይ? የእናቶች የህፃናት ሕክምና በአግባቡ ልታገኝ ትችላለች ወይ? ይህንን ማን ነው ሊያስገኝልኝ የምችለው ብላችሁ አውጥታችሁ አውርዳችሁ ነው የምትመርጡት።
በመጨረሻም የዞኑ ምክትል ዋና አስተዳዳሪ አቶ በላይ ተሰማ በለውጡ መንግስት ምላሽ ያገኘው የክልል መዋቅር ጥያቄ በህዝበ ውሳኔው የተሳካ ድምፅ እንደሚያገኝ ተናግረው የዞኑ ህዝብም ከሁሉም ብሔሮች ጋር አብሮ የማደግ ልማዱን እንደሚቀጥል ተናግረዋል።